እንደምታዩት ይኸው እርድም አለ፣ ማጊ አለ፣ ቆንድ በርበሬ አለ፣ ወረጋሌ አለ፣ ወይም ቅርንፉድ ወይም ምስማር የሚሉት ከሞን ሀባ አለ፣ ጨው አለ፣ ሽንኩርት አለ። እያያችሁ ነው። ትንሽዬ እርድ አድርጌበታለሁ። በኋላ በጣም በጣም ደስ ይላል። ይሄን የምላችሁ ተከታተሉ። Comment፣ share፣ subscribe አድርጉልኝ እና ይሄ ነው እንግዲህ ዶሮ ይኸው ብዙ ዶሮ ነው የተጠቀምኩት፣ አራት ያምሰራው ብዙ ነገር ስለሆነ ማለት ነው። አንድ ለቀቅዬ ከዚህም ደግሞ ኢራኒ خبز በሰንድዊች አለ፣ እሱንም አሳያችኋለሁ። ተከታተሉን። አድርጌያለሁ already ቅመሙን ግን ያው ቅመም ሲገባ ግዴታ ቆሻሾ ያወጣል። እናንተ ደግሞ ከስር ከስር እየለቀማችሁ መውጣት አለባችሁ። ያው እዚህ አያችሁ ሽንኩርት እየበሰለ ነው። ሽንኩርት ዶሮ ቅድም እየገነፈለው በመኪና ነው። እኔ ደግሞ እንደዚህ ፍትፍት ሰርግ ያለው እዚህ ጋር فلفل بارد፣ ከዛ ጨው አለ። ጨው እንጠቀማለን ወይ pepper ወይም فلفل أسود የሚሉት በአረቦች። ከዛ ማጊ፣ ሌላ ነገር አልጨምረውም። ሲጨርስ ደግሞ አሳያችኋለሁ። ያው فلفل بارد ጨምሬበታለሁ ዶሮ ላይ ማለት ነው። በጣም ያምራል። ከዛ ማይኑስ 2 ማንኪያ ይደረጋል። ከዛ جبن አለቀ። ሲጠቀለል ደግሞ አሳያችኋለሁ። ይህ መስሎ ወጥቷል ሶሱ። መጠቀለሉ እንደዚህ ያው እንዲህ የጀመርኩት አለ። ዶሮም እዚህ ጋር ቅጣ፣ እዚህ ጋር ደግሞ ሶስ ታች ማድረግ ያለበት ድርቅ እንዳይል በታች መጀመሪያ መሆን ያለበት ሳትደረድሩ በፊት ሳንድዊቹን በታች በኩል ማስተኛት አለበት። ያው ታች ከሌለ ይደርቃል እና فرن ላይ ትንሽ ቡኒ እንደሆነ ነው oven ላይ ማለት ብዙ እንዳይቀመጥ ጋዝ ውስጥ ማለት ነው። እና ይሄ ነው የምለው። ቅድም ያዘጋጀነው በላይ ላይ ሶስ እናደርጋለን። ከተጠቀለለን ወዲህ ፓይሬክስ ላይ ካረገን ወዲህ በኋላ ደግሞ oven ውስጥ ስለምናረገው ማለት ነው። እና ያው ቅጣው መታየት የለበትም በሱጎ ሽፍን ብሎ በላይ በኩል ደግሞ በኋላ oven ውስጥ ሲገባ ወርቃማ አይነት ሆኖ ነው የሚወጣው። አሳያችኋለሁ። ቅድም ዶሮ ሲቀቀል የተረፈው መረቃ ነው። እዚህ ጋር ደግሞ ድንች ድፍኑን ቀቅዬበታለሁ፣ እያያችሁ ነው። ከዛ የጨመርኩት جبن glass፣ روب፣ ማይኑስ ይኸው እዚህ ጋር አለ። እዚህ ጋር ደግሞ جبن glass፣ እዚህ ጋር ደግሞ روب አለ። ቅድም የተጠቀመ ነው መረቃ ነው። እነዚህ ናቸው ሶስ የሚሆነው ማለት ነው። ከዛ መጨረሻው ላይ ሙዘሬላ እናደርጋለን በላይ አሳያችኋለሁ። የቅድሙን ይኸው እየፈጨው ነው። በዚህ ነው የምፈጨው እኔ ጨው ጨምሮበታለሁ። እዚህ ጋር እያያችሁ ነው። እዚህ ደግሞ فلفل أسود ወይ pepper ያው ያምራል። በደንብ መፍጨት አለበት። የቅድሙ ሰንድዊች ወጥተዋል። ይህ የሚያምር color ይዞ እዚህ ጋር ደግሞ ሰላጣ አለ። እዚህም አለ። እዚህ ጋርም ደግሞ የጎረቤቱ ጎረቤት ሳይቀር ነው የሚያሰሩን። የሚያምር ሰላጣ። በነገራችን ላይ ፈቶሽ ነው የሚባለው። ቅርጽ ራሱ እንዴት እንደሚያምር ይሄም አለው።